በርካታ ወገኖቻችን ሙስሊሞች በተለይ ሁሉም ሰው ሲወለድ ሙስሊም ነው ይሉናል እና ይህንንም የሚሉን ዋነኛ ምክንያት የክርስትና ጥምቀት ስላልተጠመቅን ከዛ በፊት ባለው ማንነታችን ሁሉም ሰው ሙስሊም ነው ይለናል። እውነት ይህንን አስተምህሮ የራሳቸው የእስልምና አስተምህሮ በራሱ ይደግፈዋል ወይ? አንድ ሰው ሙስሊም ለመሆን አለመጠመቅ ብቻ ነው የሚጠበቅበት ብለን ስናስብ በእስልምና ሃይማኖት አንድ ሰው ሙስሊም ለመሆን የግድ ሻሃዳ መያዝ አለበት ትሉናላችሁ። ሻሃዳ ሲይዝ በአንዱ በአላህ ማመን ይኖርበታል። በአላህና በመልእክተኛው በመሐመድ ሰላም በሳቸው ይሁንና ማመን አለበት እና ከዛም በኋላ አምኖም ደግሞ የእስልምናን መሰረታዊ ነገሮች ማሟላት መቻል አለበት ትሉናላችሁ። ታዲያ እንደዚህ እያላችሁ የተወለደ ሁሉ ሙስሊም ነው የምትሉን ወይም ደግሞ ያልተጠመቀ ሁሉ ሙስሊም ነው የምትሉን ታዲያ ከምን አንጻር ነው? Okay እሺ፣ እኛስ ክርስቲያኖች ከተጠመቅን በኋላ ክርስቲያን ሆንን እንበል። እሺ፣ እስላምም ያልሆነ ክርስቲያንም ያልሆነ ሃይማኖት የለሽ ገና ከእናቱ ማህፀን ጀምሮ ምንም የማያውቅ በዛ ላይ ቡዲስት የሆኑ ሰዎች አሁንም ድረስ ምንም አይነት ጥምቀት አያውቁም። እነዛስ ሙስሊሞች ናቸው ወይ? እንደናንተ አነጋገር ከሆነ የውሃ ጥምቀት ስላልተጠመቁ ብቻ ሙስሊሞች ናቸው ወይ? እሺ፣ መቼ ነው ሻሃዳ ሲያዙት? መቼ ነው አላህን አምላክ ብሎ የመሰከሩት? መቼ ነው በረሱል ያመኑት ነብይ ናቸው ብሎስ? እና እነዛ እናንተ እንደምትሉት ከሆነ ሙስሊም ከሆኑ ጥምቀት ስላልተፈጸመላቸው እውነት በየውመል ቂያማ ቀን አላህ እነዛን ሰዎች ሙስሊሞች ናቸው ብሎ ከጀሃነም ወደ ጀነት ይመልሳቸዋል ወይ? እስልምናስ ጥምቀት ባለመፈጸም ጥምቀትን ባለማግኘት የሚገኝ ሃይማኖት ነው ወይ? እስኪ ይህንን መልሱልኝ። በተለይ በተለይ ሃይማኖት የለሾች ጥምቀትንም የማያምኑ የማያውቁ እስልምናንም የማያውቁ የማያምኑ ሰዎች ስለተወለዱ ብቻ ጥምቀት ስላላገኙ ብቻ ሙስሊም ነው የሚባሉት ነው የምትሉ? እውነት እስልምናስ ቁርአንስ እንደዛ ነው የሚያስተምረው? አንድ ሰው ሻሃዳ ሳይዝ በአላህ ሳያምን በመልእክተኛው ሳያምን በነቢያቶቹ ሳያምን እንዴት ነው ሙስሊም የሚባለው? ሳይሰግድ ሳይጾም ረመዳንን እንዴት ነው ሙስሊም ነው የምትሉት? እስኪ ለዚህ ያላችሁን ሃይማኖታዊ ምላሽ እንድትሰጡኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አንድ ወገናችን በጣም ምርጥ በሆነ መልኩ በጨዋነት የሆነ ጥያቄ ጠይቀዋል። እንዲህ ያሉ ጨዋዎችን ደግሞ ጥያቄያቸውን መመለስ ግድ ይላልና mention የተደረግኩት አሁን ነው። በነገራችን ላይ ያ ቪዲዮ ከተለቀቀ 5 ቀን ሞልቶታል። ለምን እስካሁን ድረስ ማንም mention እንዳላደረገኝ አላውቅም። አብዛኞቹ ልጆቻችን የሚሳደብ ሰው ጋር ነው mention የሚያደርጉኝ። በዚሁ አጋጣሚ የሚሳደብ አሊያም ደግሞ በስርዓት ጥያቄ የማያቀርብ ሰው ጋር mention አታድርጉኝ። እዚያው እንደለመደው እንደፈለገ ይናገር። ወላኪን እንዲህ ያሉ ስርዓት ያላቸውን የጥያቄ አጠያየቅ ስልቶችን በጠበቀ መልኩ የሚጠይቁ ሰዎችን ምንም ነገር ቢጠይቁ mention አድርጉኝ። ከቻልኩኝ ሰዓት ካለኝ መልስ እሰጣለሁ። በእርግጠኝነት ግን የምነግራችሁ ነገር ቢኖር በእርግጠኝነት ሁሉም ነገር መልስ አለው እስልምና ውስጥ ኢንሻአላሁ ተዓላ። ይህ ወገናችን የጠየቀው ነገር ምንድን ነው? ሁሉም ሰው እስልምና ላይ ነው የሚወለደው የምትሉ ከሆነ ለምንድን ነው ታዲያ ነገሮችን እንዳለ ከጥምቀት ጋር አሊያም ደግሞ ሰው ሲጠመቅ ነው ከእስልምና የሚወጣው ማለት ነው ብሎ ነው የተናገረው። በመጀመሪያ ደረጃ ለወገናችን መግለጽ የምፈልገው ነገር ሰው ሲጠመቅ የሚል ነገር እስልምና ውስጥ የለም። ኩሉ መውሉድ ዩለዱ ዐለል ፊጥራ ፈአበዋሁ ዩሀዊዳኒሂ አው ዩነስራኒሂ አው ዩመጅሳኒሂ ነበር ያሉ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ። በጥቅስ መልኩ ይህ ነገር የሚደግፋችሁ ነገር አለ ወይ ብሎ ተናግሯል ወገናችን። አዎ የሚደግፈን ነገር አለ ወይ ደግሞ እኛ የምንናገረው ከጥቅስ አንጻር ነው። እሱ ምንድነው? ኩሉ መውሉድ ዩለዱ ዐለል ፊጥራ፣ ሁሉም የሰው ልጅ ሲፈጠር ፊጥራ ላይ ነው የሚፈጠረው። ፊጥራ ብሎ ማለት ደግሞ አላህ ሱብሓነሁ ወተዓላ የሰው ልጅ የፈጠረበት የመጀመሪያው ንጽህናው ላይ ማለት ነው። ንጽህናው ደግሞ እስልምና ነው። ፊጥራ ማለት እስልምና ነው። አንድ ሰው ፊጥራ ላይ ከሆነ ምንም ነገር ካልተጨመረበት፣ ምንም ነገርን ሳያይ ፈጣሪውን ብቻ የሚገዛ ከሆነ የዚያኔ ፊጥራ ላይ ነው የሚባለው። ፊጥራ ደግሞ አላህ ዘንድ ተቀባይነት ካላቸው ነገሮች አንዱ ነው። ፈአበዋሁ ዩሀዊዳኒሂ አባቶቹ ወይ ደግሞ ዘመዶቹ አሊያም ደግሞ ከሱ በፊት ያሉት ቀደምቶቹ እሱ የሚከተላቸው የሁድነትን ያስተምሩታል፣ አው ዩነስራኒሂ ወይ ደግሞ ክርስትናን ያስተምሩታል፣ አው ዩመጅሳኒሂ ወይ ደግሞ መጁስነትን ያስተምሩታል። መጁሳ ማለት ያው እሳት የሚያመልኩ ሰዎች ናቸው በዚያ ጊዜ። ወደዚህ ሃይማኖት ለመግባት የሆነ ከኋላ push የሚያደርግህ ነገር ያስፈልጋል። እስልምና ውስጥ ለመግባት ግን መፈጠርህ ብቻ በቂ ነው ነው የሐዲሱ concept። ስለዚህ ከክርስትና ጥምቀት ጋር የሚያያዝ ነገር አይደለም ማለት ነው። ከመጠመቅ ጋር ወይ ደግሞ የማይጠመቅ ሰውስ እንዴት ይሆናል ከሚል ነገር ጋር የሚያያዝ አይደለም። አንደኛው ይሄ ነው። በነገራችን ላይ አምስት መልሶች አሉኝ በዚህ ጉዳይ ላይ፣ አምስቱንም መልሶች ትከታተሉኛላችሁ ኢንሻአላህ። የመጀመሪያው ይሄ ነው። ሁለተኛው ደግሞ ያው እስልምና ጀነራል የሆነ ሃይማኖት ስለሆነ ከክርስትና አንጻር ብቻ ማየት የለብንም የሚል ነው። እስልምና የተጠመቀ ሰው ብቻ ነው ከእስልምና የሚወጣው ማለት አይደለም። ላ፣ ቡዲስቱም ምኑም ምኑም ሁሉም በዚያ ሃይማኖት ከእናት ከአባቱ ወርሶ አሊያም ደግሞ ከቀናት ውስጥ ያን ነገር ተቀብሎ በህይወት ውስጥ ያን ነገር practice አድርጎ ነው ከእስልምና የሚወጣው እንጂ በአስል ማንም ሰው ሙስሊም ነው የሚል ነው የመጀመሪያው concept። ሁለተኛው ነጥብ ደግሞ ሃይማኖት የለሽ ሰዎች እንዴት ነው የሚሆኑት የሚል ጥያቄ ነው። እነሱስ ከምንድነው? ቪዲዮ ስላልበቃኝ ነበር የጨረስኩት፣ ተመልሼ የመጣሁና ሁለተኛው ምንድን ነው? ሁለተኛው ጥያቄ ያነሳው ወገናችን ሃይማኖት አልባ የሆኑ ሰዎችስ የሚል ነው። በነገራችን ላይ ማንም ሰው መረዳት ያለበት ትልቁ ነገር ምንድን ነው? በዚች ዓለም ላይ ሃይማኖት አልባ የሚባል ነገር የለም። ሁሉም ሰው ሃይማኖት አለው። ሁሉም ሰው ግን ምንድነው ሃይማኖታቸውን ራሳቸውን ወደ ማምለክ የቀየሩ ሰዎች አሊያም atheist የሚባሉት ራስ አምላኪ ናቸው። ራሳቸውን ነው የሚያመልኩት፣ ፍላጎታቸውን ነው የሚከተሉት፣ ራሳቸውን ነው የሚያመልኩት እንጂ በእርግጠኝነት ሃይማኖት አልባ የሚባል ማህበረሰብም ግለሰብም የለም። ሃይማኖቱ ራሱን ማምለኩ ነው። ለምሳሌ ያክል በታሪክ ደረጃ ዞር ብለን የምናይ ከሆነ በጣም ብዙ ጸሐፊዎች እንደሚናገሩት ፕሉታርክ የሚባል ጸሐፊ እንደተናገረው ከሆነ ምንድን ነው የሆነን ከተማ ያለ ግንብ፣ ያለ ስልጣኔ፣ ያለ ምንም ልናገኝ እንችላለን። ያለ ቤተክርስቲያን አሊያም ያለ መስጊድ ወይ ደግሞ የሃይማኖትን ማዕከል የሌለውን ከተማ ግን የትም ዓለም ላይ አግኝተንም አናቅም አይገኝምም የሚል ሐሳብ ነው ያስቀመጠው። ሄንሪ የሚባለው የፈረንሳዩ ጸሐፊ ደግሞ ሄንሪ ምን ነበር ያለው? እስካሁን ድረስ እኮ በጣም ብዙ ማህበረሰቦች ተገኝተዋል፣ ስልጣኔ የሌላቸው፣ even ሌላ ነገር ቀርቶ ምንም አይነት art እንኳ የሌላቸው፣ ምንም art የሌላቸው፣ እስካሁን ድረስ ግን ሃይማኖት የሌለው ማህበረሰብ ተገኝቶ አያውቅም ነው ያለው። ስለዚህ በዓለማችን ላይ ሃይማኖት የለኝም የሚል ሰው ራሱን እየዋሸ ነው። በእርግጠኝነት ሃይማኖት አለው። ሃይማኖቱ maybe ራሱን መገዛት ሊሆን ይችላል። ወደ atheist ኦች ደግሞ እንመለስ። አሁን ላይ atheist ነኝ፣ ሃይማኖት አልባ ነኝ የሚሉ ሰዎች እኮ ልባቸው አልረጋጋ ብሏቸው የሚያመልኩት አምላክ የለንም ብለው ስለሚያስቡ ልባቸው ራሳቸውን በማምለክ ብቻ busy ስለሆነና አልረጋጋ ሲላቸው የራሳቸው የሆነ ማዕከል እየገነቡ እኮ ነው። እንደ church ማለት ነው፣ እንደ መስጊድ ማዕከል ገንብተው እዚያ ማዕከል ላይ የ atheist ኦች ማዕከል ብትል ያመጣልሃል፣ church ማለት ነው። በየሳምንቱ ሄደው የሚዝናኑበት፣ የሚጨፍሩበት፣ እንደ በዓል ደግሞ ተዘጋጅተው እንትን ብለው የሚጨፍሩበት ጊዜም አላቸው ማለት ነው። ስለዚህ ሃይማኖት አልባ ሰው የለም። Atheist ኦችም ደግሞ ተጠምቀዋል። በምንድን ነው የሚጠመቁት? በስራቸው ነው የሚጠመቁት። ኢንዱይዝም የሚከተሉ ሰዎችስ ብለህኛል ወገኔ። ኢንዱይዝም የሚከተሉትም እንደዚያው ነው። ተግባር እንጂ እኮ ስለመጠመቅ ጉዳይ አይደለም። መጀመሪያም አንስቻለሁ፣ ስለመጠመቅ ጉዳይ አይደለም ሐዲሱ የሚያወራው። የሚለው ምንድን ነው? መንገዱን መከተልና ያንን መንገድ መያዝ ነው። ሶስተኛው ጥያቄ ደግሞ ምንድን ነው? ሸሃዳ መያዝ ግዴታ ነው የሚል ነገር ነው። ሸሃዳ ካልያዘ አንድ ሰው ሰላት ካልሰገደ፣ ጾም ካልጾመ እንዴት አድርጎ ነው ሙስሊም ሊባል የሚችለው? በዚህ ጉዳይ ላይ ስለ እስልምና ጉዳይ ሲነሳ ብዙ ሰዎች የማይረዱት ነገር አለ። እሱ ምንድነው? ሙስሊም ማለት አሁን ያለው ማህበረሰብ ብቻ የሚመስላቸው፣ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ውልደት በኋላ የመጡ ሰዎች ብቻ የሚመስላቸው ወገኖቻችን አሉ። ሙስሊም ማለት ነቢየላሂ አደም ከተፈጠረበት ቀን ጀምሮ እሱንም ጭምር ማለት ነው። ከዚያ ጊዜ ጀምሮ ለፈጣሪ ለአምላካችን ፍላጎት የሚገዛ በአጠቃላይ ሙስሊም ተብሎ ነው የሚሰየመው። ለምን የምትለኝ ከሆነ እስቲ ምክንያቱን እነግርሃለሁ። ሁሉም ነቢያቶች ሙስሊም ናቸው ስል እንዲሁ በድፍረት ተነስቼ የተናገርኩት ነገር አይደለም። ላ፣ logically ም ስናይ በሃይማኖት ደረጃም ስንመጣ ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما። አብርሃም ወይም ነቢየላህ ኢብራሂም አይሁድም አልነበረም፣ ክርስቲያንም አልነበረም፣ ሙስሊም ነበር ነው። ምክንያቱ ሲባል ስላሴን አያውቅም ኢብራሂም፣ ምክንያቱም ከኢየሱስ በፊት ስለተፈጠረ። እንዲሁም ደግሞ ስለ ነቢየላህ ሙሳ ካልንም ከሙሳ ጋርም አልተገናኘም እሱ፣ ምክንያቱም ሙሳም ከሱ ኋላ ከመጡት ነቢያቶች ስለነበሩ። ስለዚህ ኢብራሂም ሙስሊም ነበር። ሙስሊም ብሎ ማለት ደግሞ المسلم هو من استسلم لله عز وجل، الإسلام هو الاستسلام لله والانقياد له بالطاعة والخلوص من الشرك وأهله። ኢስላም ብሎ ማለት generalize አድርገን ስናየው ትርጉሙ ምንድን ነው? ኢስላም ብሎ ማለት አላህን ስብሓነሁ ወተዓላ ያለምንም አጋር መገዛት ነው። ከዚያ በኋላ በነቢያቶች ማመን የሚለው ነገር እዚህ ስር ይመጣል። ምክንያቱ ሲባል አላህን ሙሉ በሙሉ የምትገዛ ከሆነ አላህ የሚያዝህ ደግሞ እኔ የላኩልህን ነቢያቶችን ተከተልና እነሱን እንደ አርአያ አድርገህ እንደ አስተማሪ አድርገህ ውሰድ ነው የሚለው አስተምህሮቱ ማለት ነው። ስለዚህ ነቢያቶችን መከተልም ግዴታ ይሆናል። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በፊት የነበረው እስልምና እሱን የሚከተሉ ሰዎች ምንድን ነው ያለባቸው ግዴታ ሲባል ሙሐመድ ረሱሉላህ ግዴታ የለባቸው። ምክንያቱም ነቢዩ ስላልተላኩና ነቢዩን ስለማያውቁ። ስለዚህ እነሱ ምንድነው ግዴታቸው ማለት ነው? አላህን ስብሓነሁ ወተዓላ በብቸኝነት መገዛትና እነሱ ጋር የደረሰውን ነቢይ የመከተል ግዴታ አለባቸው፣ ነቢዩን እስከሰሙ ድረስ ማለት ነው። ከነቢዩ ሙሐመድ በኋላ የመጡ ሰዎች ደግሞ በአጠቃላይ ነቢዩን እስከሰሙ ድረስ የግድ ነቢዩን የመከተልና እሱ የሚለውን ነገር የማድረግ ግዴታ አለባቸው። ምክንያቱም ሲባል የአላህ ትእዛዝ ስለሆነ፣ የፈጣሪ ትእዛዝ ስለሆነ። ስለዚህ አሁን ከነቢዩ ሙሐመድ በፊት ያለው ሙሐመዱን ረሱሉላህ የሚለውን ሸሃደተይን ውስጥ ራሱ ይሄኛውን አያካትትም ማለት ነው።
ከዚህ ጋር አያይዤ የምናገረው ከነቢዩ ሙሐመድ በኋላ የመጣ ሰው አይ እኔ ነቢዩን አልከተልም፣ ሌሎች ነቢያቶችን በአጠቃላይ ግን እከተላለሁ የሚል ከሆነ እስልምና አይቀበልም የሱ እስልምና። ምክንያቱ ሲባል አላህ ሱብሓነሁ ወተዓላ ሌሎች ነቢያቶችን ሲልክ እኔ በምልካቸው ነቢያቶች በአጠቃላይ እመኑ ስላለ፣ ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም በሳቸው ማመን ግዴታ እንደሆነው ሁሉ በነቢዩላህ ዒሳም፣ በነቢዩላህ ሙሳም፣ በነቢዩላህ ኢብራሂም፣ አደም፣ በሁሉም ነቢያቶች ማመን ግዴታ እንደሆነ ስለነገሩን፣ አንድም መልእክተኛ ተቀብሎ ሌላውን ማስዋሸት ከዘበት ተሙዱን ልሙርሰሊን የአላህ ሱብሓነሁ ወተዓላ የተሙድ ሰዎች ነቢያቶችን በአጠቃላይ ካዱ። እነሱ እኮ የካዱት አንድን ነቢይ ነበር። አንድን ነቢይ መካድ አጠቃላይ ነቢያቶችን እንደ መካድ ስለሆነ አንድንም ነቢይ መካድ በእስልምና አይፈቀድምና እስልምና ማለት ይሄ ነው ማለት ነው። ስለዚህ አንድ ሰው ሙስሊም ከሆነ፣ አንድ ነቢይ ሙስሊም ከሆነ ያንን ነቢይ መከተል ወይ ደግሞ አንድ ነቢይ አላህን የሚያመልክ ከሆነ ያ ነቢይ ሙስሊም ነው ማለት ነው። ከዚህ ይሄን ነገር ያነሳሁት። ሶስተኛ ላይ የተነሳው ነጥብ ምንድን ነው? ከእንትን ነው እሱ አላህን ስብሐነሁ ወተዓላ ትተው ሌላ አምላክ የሚያመልኩ፣ ለምሳሌ ያክል አሁን ህንድ ሀገር ላይ ቡዲዝምን የሚከተሉ ሰዎች አሉ፣ ሂንዱይዝም የሚከተሉ ሰዎች አሉ። እነሱስ እንዴት ነው የሚታዩት የሚል ነው። እሱ መልስላቸዋለሁ። ስለዚህ አሁን ወገናችን ምንድን ነው ያለው አራተኛ ላይ ያነሳው ነጥብ፣ ስለዚህ አሁን እነኚህ ሰዎች ማለት ያልተጠመቁ ሰዎችን፣ ሌላ አምላክ ሲያመልኩ የነበሩትን እንደ ቡዲስትና የመሳሰሉ ሰዎችን ስላልተጠመቁ ብቻ ወደ ገነት ይመልሳቸዋል ወይ? ጉዳዩ መጀመሪያ ላይ ከተናገርኩት ጋር ይያያዛል። እሱ ምንድን ነው? የጥምቀትን ጉዳይ ያነሳ ሰው የለም ነው። ያንን ሃይማኖት አላህ ስብሐነሁ ወተዓላ የፈጠረብንን ወይ ደግሞ እኛ ስንፈጠር በተፈጥሮ አንድ አምላክ እንዳለ፣ ያ አምላክ ሀያል እንደሆነ፣ ያ አምላክ አማካሪም እንደሌለው፣ ረዳትም እንደሌለው፣ ረዳትም እንደማያስፈልገው እናምናለን። በተፈጥሮ የሰው ልጅ ሲፈጠር እንዲህ ነው የሚያምነው። ከዚያ በኋላ ሌሎች ነገሮችን ለማሳመን የተለያዩ እንትኖችን አስተምህሮቶችን የሚጠቀመው ማለት ነው። ይሄኛውን ለመረዳት ምሳሌ አምጥተህ ምን ብለክ ምን ብለክ የምትረዳው ሌላን ነገር አእምሮህ ላይ install ለማድረግ ስትፈልግ ነው። ከዚያ ውጭ ግን በተፈጥሮ የሰው ልጅ የሚረዳው ምንድን ነው? አንድ አምላክ አለ፣ እሱም አጋር አይኖረውም። ምክንያቱም አጋር ካለው ይጣላሉ፣ የሆነ ነገር ላይ ላይስማሙ ይችላሉ፣ ሌላ ነገር ይፈጠራል ብሎ ስለሚያስብ ማለት ነው። ያ አካል ደግሞ በጣም ሀያል ነው፣ ከሱ በላይ ሀያል የለም፣ እሱ ነው ሁሉን ያስገኘው ብሎ ያምናል የሰው ልጅ በተፈጥሮ። ፊጥራ ማለት ይሄ ነው ማለት ነው። ስለዚህ ይህ ነገር አላህ ስብሐነሁ ወተዓላ ውስጣችን ፈጥሮ ሳለ እኛ ደግሞ አይ ይሄ አይደለም ብለን ሌላን ነገር ተምረን ወደ ሌላ ዓለም ገብተን ቡዲስት ሆነን፣ እነሱ አሁን ለምሳሌ ላም ያመልካሉ፣ አይጥ ያመልካሉ፣ ፍየል ያመልካሉ። አሁን ላይ ሲሊንደር፣ የጋዝ ሲሊንደርም ማምለክ ጀምረዋል። እንዲህ ያለውን ከፊጥራ የወጣን ነገር የሰራ ሰው በእርግጠኝነት በሰራው ነገር ይቀጣል። ወላኪን አምስተኛውና የመጨረሻው ነጥብ መቋጫ ይሁንልኝ ይህ ነጥብ ወገናችን። አንደኛ በድጋሚ የምለው አጠያየቅህም በጣም ወድጄልሃለሁ፣ አመሰግናለሁ። ሌላ ጥያቄ ካለህም በዚሁ polite በሆነ መልኩ፣ ጨዋ በሆነ መልኩ ብትጠይቅ ደስ ይለኛል። የመጨረሻው መልሴ ምንድን ነው? አስሓቡል ፈትራ የሚባለውን እንዳትረሱ። አስሓቡል ፈትራ የሚባሉት ወይ ደግሞ የእረፍት ጊዜ ሰዎች የሚባሉት ስለ ነቢዩ ሙሐመድ ምንም ነገር ያልሰሙ፣ even በዚህ ዘመን እንኳን ብያቸዋለሁ። ይሄን ያክል ሚዲያ ተስፋፍቶ ዘመናዊነት እንዲህ ዓለም ላይ ተበራክቶ globalization ዓለምን ተዳርሶ እንኳን ስለ ነቢዩ ሰለላሁ ዐለይሂ ወሰለም ምንም ነገር ያልሰማ ሰው አላህ ዘንድ ሲቀርብ ባለመስማቱና ነቢዩን ባለመከተሉ አይቀጣበትም። ምንድን ነው የሚሆነው? እንደ አዲስ ፈተና ቀርቦለት አኺራ ላይ ነው ፈተና የሚደረገው ማለት ነው። ምክንያቱ ሲባል እንዳይፈተን question sheet ኡ አልቀረበለትም። ሲጀመር answer sheet ለመሙላት እኮ የግድ question sheet ኡ ቀርቦልህ የመጀመሪያ የጥያቄውን ወረቀት ካነበብክ በኋላ answer sheet ላይ የምትሞላው። Question sheet ኡ ካልቀረበልህ ደግሞ ስለ answer sheet ኡ አትጠየቅበትም ማለት ነው። ያን ያለው ነገር። ስለዚህ እስልምና ውስጥ አላህ ስብሓነሁ ወተዓላ ሲናገር ولا يظلم ربك أحدا፣ አላህ ስብሓነሁ ወተዓላ ማንንም አይበድልም፣ ማንንም አይጎዳም፣ ራሳቸውን የሚጎዱ ሰዎች ራሳቸው ናቸው ራሳቸውን የሚበድሉት እንጂ ይላል። ስለዚህ አላህ ማንንም ስለማይበድል ማንም ሰው ባልሰራው ነገር አይጠየቅበትም ልልህ እፈልጋለሁ ወገኔ። ሁሉም ሰው ኢስላም ነው፣ ሲፈጠር ሙስሊም ነው ያልንበትም ምክንያት እነኚህ ምክንያቶች ናቸው። ሁሉም ሰው ሙስሊም ነው፣ ሌላን ነገር ራሱ ላይ ካላመጣና ራሱ ላይ አስተምህሮት አድርጎ ወስዶ ካልተከተለ በስተቀር። ያኔ ያለው። ሰላሙ አለይኩም ወረሕመቱላህ።